እንደ ፀሐይ ያበራል፣ እንደ ብዙ ወጎች ድምፅህም ያስፈራል።
እግዚአብሔር ይመስገን። ዛሬ ባለፈው ሳምንት የጀመርነውን የራእይ ምዕራፍ 19ን እንቀጥላለን። ራእይ ምዕራፍ 19 ከቁጥር 11 እስከ 21 ያለው ክፍል ስለ ክርስቶስ ኢየሱስ ዳግም ምጽአት የሚናገር ክፍል ነው። ዛሬ ይሄንን ክፍል ጥቅስ በጥቅስ ወደ ውስጥ ገብተን አናጠናም። ነገር ግን በክርስቶስ ኢየሱስ ዳግም ምጽአት ዙሪያ እና ከቤተ ክርስቲያን መነጠቅ ዙሪያ ያሉ የተለያዩ አመለካከቶችን የምናይበት ቀን ነው። ጌታ ቢፈቅድ የሚመጣው ሳምንት ራእይ 19 ከቁጥር 11 እስከ 21 ያሉትን ጥቅሶች ገብተን እናያቸዋለን። ዛሬ ግን በዚህ በክርስቶስ ኢየሱስ ዳግም ምጽአት እና በቤተ ክርስቲያን መነጠቅ በታላቁ መከራ ዘመን አካባቢ ያሉ የተለያዩ በደንብ በትኩረት ልናያቸው የሚገቡ አመለካከቶች አሉ። ስለ እነሱ ነው ዛሬ አብረን የምናየው እና ክፍሉንም ዛሬ አላነበውም። የሚመጣው ሳምንት ጥቅሶቹን በምናይበት ጊዜ እናያለን። ይህ ክፍል ራእይ ምዕራፍ 19 ከቁጥር 11 እስከ 21 ያለው ክፍል ክርስቶስ ኢየሱስ በነጭ ፈረስ ላይ ሆኖ ዳግም ሲመጣ የሚያሳይ ክፍል ነው። ስለ ክርስቶስ ኢየሱስ ዳግም ምጽአትና ስለ ቤተ ክርስቲያን መነጠቅ የተለያዩ አመለካከቶች አሉ። በተለይ የቤተ ክርስቲያንን መነጠቅ በተመለከተ መቼ ነው ቤተ ክርስቲያን የምትነጠቀው የሚለውን ሐሳብ የተለያዩ ሰዎች በተለያየ መልክ ይረዱታል። የመጀመሪያው አመለካከት pre-tribulation rapture ይባላል። ቅድመ ታላቁ መከራ ንጥቀት ልንለው እንችላለን። መነጠቅ፣ የቤተ ክርስቲያን መነጠቅ ከታላቁ መከራ Great Tribulation ከሚባለው ከሰባቱ ዓመታት በፊት ነው፣ መጀመሪያ ላይ ነው ብለው የሚያምኑ ናቸው። ሌሎቹ ደግሞ አይ፣ ቤተ ክርስቲያን የምትነጠቀው ከታላቁ መከራ በኋላ ነው፣ post tribulation rapture የሚያምኑ ናቸው። ይህንንም ድህረ ታላቁ መከራ ንጥቀት ልንለው እንችላለን። የቤተ ክርስቲያን መነጠቅ ከታላቁ መከራ በኋላ ክርስቶስ ኢየሱስ ዳግም በሚመጣበት ጊዜ ነው ብለው የሚያምኑ ናቸው። ሌሎች ደግሞ ሶስተኛው አመለካከት ያላቸው mid tribulation rapture ወይም ቤተ ክርስቲያን የምትነጠቀው በታላቁ መከራ መካከል ያለ ንጥቀት ልንለው እንችላለን።
ቤተ ክርስቲያን የምትነጠቀው በታላቁ መከራ አጋማሽ ላይ በሦስተኛው ዓመት ተኩል ላይ አመፀኛ የተባለው፣ አመፀኛው ሰው፣ የጥፋት ሰው የተባለው ወደ ቤተ መቅደሱ ገብቶ ራሱን ከአማልክት ሁሉ በላይ ነኝ ብሎ በሚያውጅበት፣ ዳንኤል የጥፋትን ርኩሰት በተቀደሰው ስፍራ ስታዩ አንባቢው ይጠንቀቅ ባለበት በዚያ ጊዜ፣ ያ ጊዜ ከመሆኑ በፊት ነው ይላሉ። ሌላው ደግሞ አራተኛው አመለካከት pre-wrath rapture ይባላል። ይህንንም ቅድመ ቁጣ ንጥቀት ልንለው እንችላለን። እነዚህ ደግሞ የሚሉት ምንድን ነው? ቤተ ክርስቲያን የምትነጠቀው በመጨረሻው መከራ ዘመን ሰባቱ የእግዚአብሔር ቁጣ የሞላባቸው የተባሉት ሰባቱ ጽዋዎች በምድር ላይ ከመፍሰሳቸው በፊት ነው ቤተ ክርስቲያን የምትነጠቀው ብለው የሚያምኑ ናቸው። ግን አንድ ማስተዋል ያለብን ነገር ምንድን ነው? እነዚህ ሁሉ አመለካከቶች አራቱም የጌታችን የኢየሱስ ክርስቶስ ዳግም ምጽአት በነጭ ፈረስ ላይ ሆኖ ወደ ምድር የሚመጣበት ዘመን፣ ለፍርድ የሚመጣበትን ጊዜ ከታላቁ መከራ በኋላ እንደሆነ ሁሉም ይስማማሉ። የሚለያዩት በምንድን ነው? ቤተ ክርስቲያን የምትነጠቅበትን ጊዜ በተመለከተ ነው የሚለያዩት። አንዳንዶቹ ታላቁ መከራ ከመሆኑ በፊት፣ አንዳንዶቹ ከታላቁ መከራ በኋላ፣ አንዳንዶቹ በመካከል፣ አንዳንዶቹ ደግሞ ሰባቱ ጽዋዎች በምድር ላይ ከመፍሰሳቸው በፊት ነው ቤተ ክርስቲያን የምትነጠቀው ይላሉ። አንድ ደግሞ ሌላ ማስተዋል ያለብን እንደው እንደ ground work፣ እንደው መሰረታዊ የሆኑ ነገሮችን ለመናገር ስለፈለግኩኝ ነው። እነዚህ የተለያዩ አመለካከቶች ያሏቸው ወንጌላውያን አማኞች የቤተ ክርስቲያንን መነጠቅ በተመለከተ ማለት ነው። ሁሉም መዳን በክርስቶስ ኢየሱስ በማመን ብቻ እንደሆነ እና መሰረታዊ የሆኑ የወንጌላውያንን አስተምህሮዎች የሚቀበሉ ናቸው። በእንግሊዝኛ essential እና non essential ይባላል። ዋና አስፈላጊ በሆኑ አስተምህሮዎች የሚስማሙ ናቸው። በዛ ልዩነት የላቸውም። ግን በዚህ non essential በሚባሉት አስተምህሮች ወይም doctrine ኦች ይህንን በተመለከተ፣ የቤተ ክርስቲያንን መነጠቅ በተመለከተ ነው ልዩነታቸው። ስለዚህ እነዚህ አመለካከቶች፣ የተለያዩ አመለካከቶች ስላለን ብቻ በመካከላችን የመንፈስ አንድነት የለም ማለት አንችልም። ምክንያቱም ይሄ እንደ ቤተሰብ ውይይት፣ እንደ ቤተሰብ፣ አንድ ቤተሰብ ውስጥ ሆነን፣ even ባልና ሚስት ሆነን በተለያዩ ነገሮች የተለያየ አመለካከት ሊኖረን ይችላል። ስለዚህ እንደ ቤተሰብ ውይይት አድርገን ነው ማየት ያለብን እንጂ እነዚህ የተለያዩ አመለካከቶች በመካከላችን የመንፈስን አንድነት የሚያደፈርሱ፣ የሚያሻክሩ እንዲሆኑ መፍቀድ የለብንም። ምክንያቱም የእግዚአብሔር ቃል እንደሚናገረው ከእውቀት ከፍለን እናውቃለንና አለ። ጳውሎስ ራሱን ጨምሮ አሁን በድንግዝግዝ በመስታወት እንደምናይ ነን አለ እኮ ራሱን ጨምሮ። ስለዚህ እኔ ሙሉ ፍጹም እውቀት አለኝ፣ የኔ አመለካከት ፍጹም እውነት ትክክለኛ ነው፣ ሌላው ሁሉ ስህተት ነው ብለን እንደው በግትርነት የምንይዘው ነገር መሆን የለበትም። ወይም ሌላውን እስከምንፈርጅ አለ አይደለም፣ የሌላውን እስከምናጣጥል ድረስ የሚያደርስ ልዩነት መሆን የለበትም።
ይሄ የተለያዩ አመለካከቶች በመካከላችን የመንፈስ መለያየትና መሻከር፣ ጣት መጠቋቆም የሚያመጣ መሆን የለበትም። እንደዛ እንዲሆንም መፍቀድ የለብንም። አንድ የእግዚአብሔር ሰው ሲናገር ምን አለ? ይሄንን የተባረከ ተስፋችን የተባለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መገለጥ እየተጠባበቅን ሳለን የእርሱን መገለጥና ቤተ ክርስቲያን መቼ ትነጠቃለች የሚለውን በተለያየ መልክ ስለተረዳነው የምንጠባበቀውን ክርስቶስ እንዳናሳዝንና እንዳንበድል አለ። በእነዚህ በመካከላችን ያለውን የተለያየ አመለካከት አክርረን የመንፈስ መለያየት የሚያመጣ የሚያሻክር ነገር ልናደርገው አይገባም። ምክንያቱም ክርስቶስ የኔ ደቀ መዛሙርት መሆናችሁን አሕዛብ ያውቃሉ ያለው በፍቅራችን ነው እንጂ የተለያዩ እንደዚህ ሰከንደሪ በሆኑ ትምህርቶች ባለን የተለያየ አመለካከት አይደለም። እና ይህንን እንደው መሰረታዊ የሆነ መረዳት ኖሮን እነዚህን አመለካከቶች ብናይ ጥሩ ነው ብዬ ነው። የተለያየ አመለካከት ሊኖረን ይችላል ሁላችንም። ግን አንድ ማስተዋል ያለብን ነገር ምንድን ነው? እንደው አሁን የምታዩኝ ይህንን የምትሰሙ ወገኖችም ብትሆኑ ያለን ሁላችንም ያለን አመለካከት ምናልባት 99% የሆን ነው ያለን አመለካከት ስለዚህ ጉዳይ መጀመሪያ ከሰማነው፣ መጀመሪያ ከተማርነው ትምህርት፣ ከሰማነው ስብከት፣ በመጽሐፍም አንብበን ቢሆን መጀመሪያ ከተረዳነው አንጻር ነው በዚህ ጉዳይ ያለን አመለካከት። ደግሞ ይሄ የተለመደ ሰዋዊ ባህሪ ነው። በእንግሊዝኛ first impression ይላሉ። በምሳሌ 18:17 ላይም ጠቢቡ ሰለሞን እንደዚህ አይነት ምክር ይመክረናል። ምን ይላል? አስቀድሞ ጉዳዩን የሚያሰማ ትክክለኛ ይመስላል፣ ይኸውም ባላንጣው መጥቶ እስከሚመረምር ድረስ ነው ይላል። አይገርምም? አስቀድሞ መጥቶ በዳኛ ፊት ሊሆን ይችላል፣ በተለያዩ ሰዎች ፊት በተለያየ መንገድ የራሱን ሐሳብ የሚያሰማ ትክክለኛ ይመስላል። በኋላ ሌላኛውን አመለካከት የያዘ ሰው፣ የሚሞግት ሰው እስከሚያሰማ ድረስ ይላል። እና ለምሳሌ በባልና ሚስት መካከል ጥል ሲኖር በሽምግልና ሰዎች በመካከል ገብተው ለማስታረቅ ሲሞክሩ መጀመሪያ የሚያናግሩት ሰው በቃ እሱ ፍጹም ጻድቅ፣ ትክክለኛ፣ ሌላው ደግሞ በደለኛ፣ ጥፋተኛ አድርጎ ነው የሚያቀርበው፣ ማስረጃውንም የሚያቀርበው። ሌላኛውን መጀመሪያ ለምሳሌ ባልንም ሆነ ሚስት ያነጋገሩት ሌላኛውን እስከሚያነጋግሩ ድረስ እንግዲህ ጥበብ ያላቸው ሽማግሌዎች ከሆኑ ወደ ፍርድ፣ ወደ ቅድመ ዝንባሌ ሳይሄዱ አንደኛውን ብቻ ሰምተው የተንጋደደ አመለካከት ሳይዙ፣ አቋም ሳይዙ neutral ሆነው ሌላኛውንም ደግሞ በእኩልነት መስማት አለባቸው። በደንብ አመዛዝኖ ትክክለኛ ፍርድ ወይም ትክክለኛ ድምዳሜ ላይ ለመድረስ ማለት ነው። እና ይሄንንም ጉዳይ በተመለከተ የቤተ ክርስቲያንን መነጠቅ፣ መቼ ነው ቤተ ክርስቲያን የምትነጠቀው የሚለውን አመለካከት በተመለከተ ቅድመ ዝንባሌ አስቀድመን መጀመሪያ የሰማነውን፣ መጀመሪያ የተማርነውን፣ በስብከት የሰማነው ሊሆን ይችላል፣ በመጽሐፍ ያነበብነው ሊሆን ይችላል፣ ሰሚናሪ፣ የተለያዩ ሰሚናሪዎች ገብተን የተማርነው አስተምሮና ቅድመ ዝንባሌ ሊሆን ይችላል። ያንን መጀመሪያ የሰማነውን እንደው ድርቅ ብለን ክርር ብለን ይሄ ካልሆነ ሞቼ እገኛለሁ በሚል መንገድ እነዚህን ነገሮች approach ማድረግ የለብንም። ከቅድመ ዝንባሌ ነፃ በሆነ መንገድ ነው እነዚህን ነገሮች በእውነተኛ neutral በሆነ አመለካከት መመዘን ያለብን። በሐዋርያት ሥራ 17:11 ላይ ጳውሎስ ስለ ቤሪያ ሰዎች ሲናገር ልበሰፊዎች ስለነበሩ ነገሩ እንዲህ ይሆንን ብለው እየጠየቁ እየመረመሩ የእግዚአብሔርን ቃል በፍጹም ቅንነት ተቀበሉ ይለናል። እንደው ስለ ራሴ ይህንን አመለካከት በተመለከተ የራሴን አመለካከት ለመናገር በፊት ከጥቂት ዓመታት በፊት የነበረኝ አመለካከትና አሁን ያለኝ አመለካከት የተለያየ ነው። ምክንያቱም መጀመሪያ ከዓመታት በፊት የነበረኝ አመለካከት በቃ ሲነገር የሰማሁትን፣ በመጽሐፍ ያነበብኩትን፣ በቃ መጀመሪያ ወደ አእምሮ የመጣውን፣ መጀመሪያ የሞገተኝን፣ መጀመሪያ በፊቴ ማስረጃ ያቀረበልኝን ነው የተቀበልኩት። ግን ከጥቂት ዓመታት በፊት እነዚህን የተለያዩ አመለካከቶች neutral በሆነ መንገድ በደንብ እስቲ ልይ ብዬ ካመዛዘንኩ፣ በዚህም በዛም በግራም በቀኝ ያለውን ካየሁኝ በኋላ አይ ብዬ በፊት የነበረኝን አቋም ትቼ አሁን ያለኝን አመለካከት ይዣለሁ። እና እንደ ሁላችሁንም challenge ማድረግ የምፈልገው በጌታ ፍቅር በትህትና እናንተም የቅድመ ዝንባሌያችሁን ትታችሁ ነገሩ እንዲህ ይሆንን በማለት እንደ ቤሪያ ሰዎች በልበ ሰፊነት ይሄንን ነገር እንድታዩ፣ ዛሬ የማቀርባቸውንም እነዚህ የተለያዩ አመለካከቶች እንድትሰሙ በትህትና እጠይቃለሁ። እነዚህ አመለካከቶች በሙሉ የሚያቀርቧቸው የተለያዩ ሀሳቦች አሏቸው እና እነዚህን በቅደም ተከተል እናያለን። በመጀመሪያ መነጠቅ ከታላቁ መከራ በፊት ነው። Pre-tribulation rapture ወይም ቅድመ ታላቁ መከራ ንጥቀት ብለው የሚያምኑ ሰዎች ከሚያነሷቸው ደጋፊ ሀሳቦች መካከል ዋና ዋናዎቹን መጥቀስ እፈልጋለሁ። የመጀመሪያው ክርስቶስ በማንኛውም ጊዜ እንደ ሌባ ይመጣል ነው የሚለው የእግዚአብሔር ቃል። በእንግሊዝኛ the imminent return of Christ ይባላል። ክርስቶስ ኢየሱስ በማንኛውም ጊዜ እንደሚመጣ፣ መቼ እንደሚመጣ ሰዓቱና ቀኒቱን አታውቁምና ተጠንቀቁ እንዳለው በተለያየ ቦታ እንደ ሌባ ሆኖ እንደሚመጣ ይናገራል። እንደዛ ስለሆነ ስለ ክርስቶስ ኢየሱስ መምጣት ቅድመ ሁኔታ ልናስቀምጥለት አንችልም ይላሉ። ሌላው ደግሞ የክርስቶስ ዳግም ምጽአት ለሁለት የተከፈለ ነው። መጀመሪያ ለቅዱሳኑ ወይም ቅዱሳንን ለመውሰድ ለመንጠቅ ይመጣል። በኋላ ደግሞ ከቅዱሳኑ ጋር ይመጣል። ለቅዱሳኑ የሚመጣው ከታላቁ መከራ በፊት ቤተ ክርስቲያንን ለመንጠቅ ነው። በኋላ ደግሞ ከ7 ዓመታት በኋላ ከቅዱሳኑ ጋር ለፍርድ ይመጣል ብለው ያምናሉ። ሌላው ደግሞ የሚያቀርቡት ማስረጃ ቤተ ክርስቲያን የሚለውን ቃል ከራእይ ምዕራፍ 3 እስከ 21 የማናገኘው ቤተ ክርስቲያን የታላቁ መከራ ዘመን ከመጀመሩ በፊት ስለምትነጠቅ ነው ይላሉ። እንግዲህ እነዚህ ከሚያቀርቧቸው ጥቂት ማስረጃዎች አንዳንዶቹ ናቸው። ሌላው ደግሞ ጌታ በራእይ ምዕራፍ 3 ቁጥር 10 ድል አድራጊዋን ቤተ ክርስቲያን ከታላቁ መከራ እንደሚጠብቃት ቃል ገብቶላታል በፊላዴልፊያ ቤተ ክርስቲያን በኩል። ይሄም ጥበቃ ደግሞ የሚከናወነው ቤተ ክርስቲያንን በመንጠቅ ነው ብለው ያምናሉ። የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይላል። እና ይሄም ደግሞ ከፈተናው ሰዓት ማለት የታላቁ መከራን ዘመን የሚያመለክት ነው። በዓለም ሁሉ ሊመጣ ካለው ነው የሚለው። እና ከዛ ከፈተናው ሰዓት ማለትም ከታላቁ መከራ እጠብቅሃለሁ ብለዋል። የሚጠብቃት ደግሞ ቤተ ክርስቲያንን የሚጠብቃት በመንጠቅ ነው ወይም በመውሰድ ነው ብለው ያምናሉ። ሌላው ደግሞ እግዚአብሔር ልጆቹን ለቁጣ ስላልጠራ እንዴት በቁጣው ዘመን በምድር ላይ እንሆናለን ይላሉ። እንግዲህ ይህንን የሚሉበት ምክንያት ሰባቱ የታላቁ መከራ ዘመናት በሙሉ የእግዚአብሔር ቁጣ በምድር ላይ የሚመጣበት የሚገለጥበት ነው ብለው ስለሚያምኑ ነው። የሚጠቅሷቸው ሁለት ጥቅሶች አሉ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል። ሌላው ደግሞ ሮሜ 5:9 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። እና በዚህ ምክንያት እግዚአብሔር ለቁጣ ስላልጠራን በቁጣው ጊዜ አንኖርም የሚል አንድምታ ነው። ይህንን እግዚአብሔር ለቁጣ አልጠራንም የሚለውን ሐሳብ አራቱም አመለካከቶች የሚቀበሉት አመለካከት ነው። ማናቸውም ቢሆን አራቱም ቢሆኑ በቤተ ክርስቲያን ላይ የእግዚአብሔር ቁጣ ይወርዳል፣ የእግዚአብሔርን ቁጣ ቤተ ክርስቲያን ትቀበላለች፣ ታስተናግዳለች ብለው አያምኑም። እንግዲህ ልዩነቱ ምንድን ነው? የእግዚአብሔር ቁጣ የሚጀምረው መቼ ነው? እንደገና ደግሞ ከእግዚአብሔር ቁጣ የምንጠበቀውስ በምን መንገድ ነው በሚሉት ጥያቄዎች ነው። እና እያንዳንዳቸው የተለያየ አመለካከት አላቸው ማለት ነው። ይህንን በተመለከተ የ pre-tribulation rapture ወይም የቅድመ ታላቁ መከራ ንጥቀት የሚያምኑ ታላቁ መከራ የሚሆንባቸው ዓመታት ሰባቱ ዓመታት በሙሉ የእግዚአብሔር ቁጣ የሚገለጽባቸው ዓመታት ናቸው። ስለዚህ ቤተ ክርስቲያን ከዚያ በፊት ትነጠቃለች ብለው ነው የሚያምኑት። ይህንን በተመለከተ ሌሎቹ ደግሞ አመለካከቶች ምን እንደሚያምኑ ያንን ስናጠና እናየዋለን። ሌላው የሚያቀርቡት ማስረጃ ወይም ሙግት ምንድን ነው? ሰባኛው ሱባኤ ማለትም ሰባቱ የታላቁ መከራ ዘመን ለእስራኤል የተወሰነ ስለሆነ ቤተ ክርስቲያንን አይመለከትም ይላሉ። የቤተ ክርስቲያን ዘመን በበዓለ 50 ተወለደች። ከዛ ጊዜ ጀምሮ ታላቁ መከራ እስከሚጀምርበት ጊዜ ድረስ የቤተ ክርስቲያን ዘመን ነው። ከዛ በኋላ ደግሞ የእስራኤል ዘመን ነው። ሰባቱ ዓመት ለእስራኤል የተወሰነ ነው። ስለዚህ በዚያ ዘመን ቤተ ክርስቲያን አይመለከታትም፣ ከዛ በፊት ትነጠቃለች ብለው ያምናሉ። ሌላው ደግሞ በስጋዊ አካል ወደ ሺሁ ዓመት የክርስቶስ ንግስ ዘመን የሚገቡ ሰዎች በታላቁ የመከራ ዘመን በንስሐ ወደ ጌታ የሚመለሱ አማኞች ወይም ቅዱሳን ናቸው ብለው ያምናሉ። የእግዚአብሔር ቃል በሺህ ዓመቱ ዘመን በስጋ ሕያው ሆነው የሚገቡ እንዳሉ ይናገራል። ሁሉም ሰው አያልቅም አይሞትም ማለት ነው። እንደዛ የሚሆኑ በስጋ አካል ወደ ሺህ ዓመቱ የሚገቡ አሉ ስለሚል ወደዛ የሚገቡት በታላቁ መከራ ዘመን በክርስቶስ ኢየሱስ የሚያምኑት ናቸው ብለው ያምናሉ። መነጠቅ ከታላቁ መከራ በኋላ ነው። Post tribulation rapture ወይም ድህረ ታላቁ መከራ ንጥቀት የሚያምኑ ደግሞ ከሚያነሷቸው ዋና ዋና ሀሳቦች መካከል እኛም እግዚአብሔር ለቁጣ አማኞችን እንዳልጠራ እናምናለን። ነገር ግን የእግዚአብሔር ቁጣ፣ ቤተ ክርስቲያን ከእግዚአብሔር ቁጣ የምትጠበቀው ከምድር ላይ በመወሰድ አይደለም ወይም በመነጠቅ አይደለም። በታላቁ መከራ ዘመን እግዚአብሔር የራሱ የሆኑትን በራሱ መንገድ መጠበቅ ይችላል። የግድ መውሰድ የለበትም። በግብፅ ምድር እግዚአብሔር 10ሩን መቅሰፍቶች በምድር ላይ በሚያፈስበት ጊዜ እስራኤላውያን እዚያው ግብፅ ምድር ላይ ነበሩ። እግዚአብሔር ግን ከ10ሩ መቅሰፍቶች ጠበቃቸው። ከግብፅ አውጥቶ አይደለም የጠበቃቸው። እዛው በግብፅ ውስጥ እያሉ በጌሴም እስራኤላውያን የሚኖሩበት አካባቢ መቅሰፍቱ ምንም አልደረሰም። ከመቅሰፍቶቹ አንዱ ለምሳሌ ድቅድቅ ጨለማ፣ ታላቅ ጨለማ በግብፅ ላይ ወደቀ። እስራኤላውያን በነበሩበት ቦታ ግን ብርሃን ነበረ ይላል። እያንዳንዱ መቅሰፍት በሚመጣበት ጊዜ እግዚአብሔር ሕዝቡን እንደጠበቃቸው እናያለን። እና አሁንም የግድ ቤተ ክርስቲያን ከታላቁ መከራ physically መውጣት አለበት ለምን ትላላችሁ? እግዚአብሔር ቤተ ክርስቲያንን፣ ቅዱሳንን በዚያ ጊዜ በታላቁ መከራ ዘመን በምድር ላይ እያሉ ሊጠብቃቸው ይችላል ብለው ያምናሉ። ሌላው ደግሞ የሚያነሱት ሐሳብ ምንድን ነው? አዎን፣ ለቁጣ አልተጠራንም። የእግዚአብሔር ቁጣ በቅዱሳን ላይ በቤተ ክርስቲያን አይመጣም። ነገር ግን ለመከራ ተጠርተናል ይላሉ። አንደኛ ተሰሎንቄ 3:3 ላይ በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁና ይላል። ጌታ እንዳለው ማለት ነው። በምድር ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ እንዳለ በዚህ መከራ ማንም እንዳይናወጥ ለዚህ እንደተመረጥን ራሳችሁ ታውቃላችሁና። እና ክርስቶስ ከመከራ ታላቅም ሆነ ታናሽ ከመከራ exempt አላደረጋትም ቤተ ክርስቲያንን። በታሪክ እኮ በሮማውያን በካታኮምብ ሰማዕታት ታሪክ ስናይ በኮሊሲሞ ውስጥ ክርስቲያኖች ታስረው ከአንበሳ ከተለያዩ አራዊቶች ጋር እያታገሏቸው አናብስት እንዲገነጣጥሏቸው አድርገዋል እኮ። በጣም የከፋ መከራ እኮ በቤተ ክርስቲያን ታሪክ ቅዱሳን ተቀብለዋል። ብዙ ቅዱሳን በእሳት እኮ ተቃጥለዋል። ስለዚህ በዚህ በታላቁ መከራ ዘመን እንደው intensity ው በዛ እንጂ ወይም ብዛቱ በብዙ ባሉት ክርስቲያኖች ሁሉ ባሉት ቅዱሳን ሁሉ ላይ የሚመጣ መሆኑ ነው እንጂ በ quantity ነው እንጂ በ quality እኮ ተመሳሳይ መከራ በእሳት ከመቃጠል የበለጠ ምን መከራ አለ? በአንበሳ ከመገነጣጠል እንደ ዶሮ ሰውነቱ ተገነጣጥሎ አጥንቱ ተሰባብሮ ከመበላት የበለጠ ለዛ ሰው ምን ታላቅ መከራ አለ? ታላቁ መከራ የተባለው እኮ scale ኡን ነው የሚናገረው። በዓለም ሁሉ በዓለም ዙሪያ የሚሆን ነገር ስለሆነ ነው። ከዛ በፊት እንደዛ በ large scale ዓለምን ሁሉ በሚያካትት መንገድ ያልተገለጸ መከራ ስለሆነ ነው እንጂ ቤተ ክርስቲያን ብዙ መከራ ስትቀበል ኖራለች። ቅዱሳን ብዙ መከራ አስተናግደዋል። ለዚህ እንደተመረጥን ራሳችሁ ታውቃላችሁና ይላል። እንደዚሁ ፊልጵስዩስ 1:29 ላይ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ይላል። ስለዚህ በታላቁ መከራ ዘመን ከሐሰተኛው ክርስቶስ የሚመጣ ስደትና ሰማዕትነት እንጂ የእግዚአብሔር ቁጣ በእግዚአብሔር ላይ አይደርስም። በቅዱሳን ላይ የሚመጣው በሐሰተኛው ክርስቶስ ከአውሬው የሚመጣ ስደትና መከራ ሰማዕትነት ነው ብለው ነው የሚያምኑት። ሌላው ደግሞ የሚሞግቱበት ሐሳብ ምንድን ነው? በተለይ ቅድመ ታላቁ መከራ የሚያምኑትን የሚሞግቱበት ሐሳብ፣ ይህንን የምታምኑ ሰዎች ቤተ ክርስቲያን ከታላቁ መከራ መጀመሪያ ትነጠቃለች፣ ከእግዚአብሔር ቁጣ ለመትረፍ እግዚአብሔር ከቁጣው ሊያወጣት ነጥቆ ይወስዳታል ትላላችሁ። በሌላ በኩል ደግሞ በታላቁ መከራ ዘመን በክርስቶስ ኢየሱስ የሚያምኑ ቅዱሳን በምስክርነታቸው ቃልና በበጉ ደም ድል ነሱት የተባሉት 144 ሺዎቹን እስራኤላውያን ከእያንዳንዱ ከ12ቱ ነገድ 12 ሺህ 12 ሺህ የተባሉትንም በራእይ ምዕራፍ 7 በራእይ ምዕራፍ 14 የምናያቸውን ቅዱሳን ደግሞ እግዚአብሔር ከቁጣው ይጠብቃቸዋል ትላላችሁ። ቤተ ክርስቲያንን ከታላቁ መከራ በፊት ከቁጣው ለመጠበቅ ወሰዳት ትላላችሁ። በሌላ በኩል ደግሞ በታላቁ መከራ ዘመን ያሉትን ቅዱሳን ይጠብቃል ትላላችሁ። ታዲያ እነሱን በታላቁ መከራ ዘመን ያሉትን የሚያምኑትን ቅዱሳን 144 ሺዎቹንም ጭምር ጌታ ከጠበቀ፣ በታላቁ መከራ ውስጥ አልፈው ድል ነስተው እንዲወጡ ከጠበቀ፣ ቤተ ክርስቲያንንም እንደዚሁ በታላቁ መከራ ዘመን ይጠብቃታል ስንል ለምን ከቁጣ እንዳልተጠበቀች አድርጋችሁ ትወስዳላችሁ የሚል ሙግት ያቀርባሉ። ሌላው በራእይ ምዕራፍ 3:10 ላይ ያለውን፣ ራእይ ምዕራፍ 3:10ን፣ ምዕራፍ 3ን ስናጠና በሰፊው ተመልክተነዋል እና እዚህ ላይ ብዙ ጊዜ መውሰድ አልፈልግም። ግን ዋናው point ምንድን ነው? ራእይ ምዕራፍ 3 ቁጥር 10 ቤተ ክርስቲያን የግድ ከታላቁ መከራ ዘመን በፊት ትነጠቃለች አይልም። እኛ ያንን ትርጉም እዛ ውስጥ ካላስገባንበት በስተቀር ያው ለፊላዴልፊያ ቤተ ክርስቲያን የተሰጠ የተስፋ ቃል ነው። ከመከራው ሰዓት እጠብቅሃለሁ የሚል ነው። አንደኛ ያ የመከራው ሰዓት የታላቁ መከራ ዘመን መሆኑንም እሱም የሚያጠያይቅ ነው። በዓለም ያሉትን ሁሉ የሚፈትን ስላለ፣ አሁን የኮቪድ ለምሳሌ በዓለም ያለነውን ሁሉ የዓለምን ሕዝብ ሁሉ የፈተነ መከራ ነበረ። ስለዚህ ዓለም የሚኖሩትን ሁሉ የሚፈትን ስላለ ታላቁ መከራ ዘመን ነው ማለት አይደለም። ለመጨረሻ ዘመን ላሉ ክርስቲያኖችም የተሰጠ ትንቢት ነው ብለን ማለት በሙሉ አፋችን እንደዛ ለማለት ለመደምደም አንችልም። እንደዛ እንኳን ቢሆን፣ ከታላቁ መከራ ዘመን እጠብቅሃለሁ ማለት ቢሆንም እንኳን ክርስቶስ ቤተ ክርስቲያንን አማኞችን የሚጠብቀው ከምድር ታላቁ መከራ ዘመን ከመጀመሩ በፊት እነሱን በመውሰድ በመንጠቅ ነው የሚል አንደምታ እዛ ውስጥ የለም። እጠብቅሃለሁ ነው የሚለው እና እግዚአብሔር በመከራው ዘመን ያሉትን በክርስቶስ ኢየሱስ አመኑ የምንላቸውን 144 ሺዎቹንም እንደሚጠብቅ እንዲሁ ቤተ ክርስቲያንን በዚያ ዘመንም መጠበቅ ይችላል። ሌላው ክርስቶስ ኢየሱስ ከመምጣቱ በፊት ቅድመ ምክንያቶች የሉም።
ክርስቶስ ኢየሱስ በማንኛውም ጊዜ በማታስቡበት ሰዓትና ቀን ይመጣል ስላለ፣ እንደ ሌባ ሆኖ ይመጣል ስላለ፣ እንዴት ነው ቅድመ ምልክቶችን፣ ምክንያቶችን የምትጨምሩት፣ የምትደረድሩት ይላሉ። ግን ይሄ ክርስቶስ ኢየሱስ እንደ ሌባ በድንገት ይመጣል የሚለው ቀጠሮ ሰጥቶ በዚህ ጊዜ፣ ሌባ ቀጠሮ ሰጥቶ እንደማይመጣ፣ በዚህ ቀን በዚህ ሰዓት እመጣለሁ ብሎ እንደማይመጣ፣ ክርስቶስም ቀጠሮ ሰጥቶ በዚህ ጊዜ እመጣለሁ ብሎ አይመጣም ለማለት ነው እንጂ ምንም አይነት መፈጸም ያለበት ነገር የለም ማለት አይደለም። ይሄ ደግሞ በእግዚአብሔር ቃል ውስጥ በብዙ መንገድ ልናየው የምንችለው ነገር ነው። አንዳንድ ከሚያቀርቧቸው ሀሳቦች አንዳንዶቹ ለምሳሌ የጌታ ቀን እንደ ሌባ ይመጣል የሚለውን ክርስቶስ ኢየሱስ እንደ ሌባ ይመጣል የሚለው በጨለማ ላሉትና አማኝ ሆነው ለሚያንቀላፉት እንደሆነ የእግዚአብሔር ቃል በግልጽ ይነግረናል። ለምሳሌ አንደኛ ተሰሎንቄ 5 ከቁጥር 2 እስከ 4 የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና፣ ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላቸዋል። እንደዚሁ ደግሞ በራእይ ምዕራፍ 3 ላይ ሕያው እንደመሆንህ ስም አለህ ሞተህማል ለተባለችው ለሰርዴስ ቤተ ክርስቲያን፣ ላንቀላፋችው ለሰርዴስ ቤተ ክርስቲያን ምን ይላታል? እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይላል። እና በእነዚህ ሁለት ጥቅሶች የምናየው ምንድን ነው? ክርስቶስ ኢየሱስ እንደ ሌባ የሚመጣው አንደኛ በጨለማ ላሉት ነው። ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላቸዋል ጳውሎስ። ሌላው ደግሞ ክርስቶስ እንደ ሌባ የሚመጣባቸው ላንቀላፉት አማኞች፣ ነቅተው ለማይጠብቁት አማኞች እንደሆነ ያው በሰርዴስ ቤተ ክርስቲያን ከተነገረው መረዳት እንችላለን። ይሄ በማንኛውም ጊዜ ጌታ ሊመጣ ይችላል የሚባለው ትምህርት ትክክለኛ ባልሆነ መንገድ እየተተረጎመ እየተወሰደ እንደሆነ መረዳት እንችላለን። ከሚያቀርቧቸው ሀሳቦች አንዱ ምንድን ነው? ለምሳሌ ክርስቶስ ኢየሱስ ለጴጥሮስ ሲነግረው በምን አይነት አሟሟት እንደሚሞት፣ በሽምግልና ሽማግሌ ሆኖ በሽምግልና ዘመኑ እንደሚሞት፣ እሱ ወዳልፈለገው አቅጣጫ ሌሎች እንደሚወስዱት ጌታ በሚናገርበት ጊዜ ይህንም በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ ይላል። ስለዚህ ክርስቶስ ራሱ የተናገረው ትንቢት ስለሆነ ስለ ጴጥሮስ at least ጴጥሮስ ከመሞቱ በፊት ክርስቶስ እንደማይመጣ የሚያመለክት ቃል ነው። ምክንያቱም ክርስቶስ ጴጥሮስ ከመሞቱ በፊት ቢመጣ ራሱ የተናገረው ትንቢት ሳይፈጸም መጣ ማለት ነው። ይሄ እንግዲህ እንደ ሙግት የሚያቀርቡት አንድ ሐሳብ ነው። እንደዚሁ ደግሞ ክርስቶስ ስለ እስራኤል የመጎብኘትሽን ዘመን አላወቅሽምና ያጠፉሻል፣ ቤተ መቅደሱንም ድንጋይ በድንጋይ ላይ አንድ እንኳን ሳይቀር ይፈርሳል እንዳለ ያ እሱ የተናገረው በእስራኤልም ላይ ሆነ በቤተ መቅደሱ ላይ የተናገረው ትንቢት ሳይፈጸም ክርስቶስ ሊመጣ አይችልም ማለት ነው። ምክንያቱም እሱ ራሱ የተናገረው ትንቢት ነው፣ የተናገረው ቃል ነው። በ70 ዓመተ ምህረት የተፈጸመ ትንቢት ነው። እንደዚሁም በማቴዎስ 24:14 ላይ ጌታ ራሱ ከተናገረው ክፍል ውስጥ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል አለ። ስለዚህ በየትኛው ትውልድ እንደሆነ ባናውቅም ይሄ ወንጌል በዓለም ላሉት ሁሉ ሳይዳረስ ሳይሰበክ ክርስቶስ ኢየሱስ እንደማይመጣ፣ መጨረሻው እንደማይሆን ክርስቶስ ራሱ የተናገረው ቃል ነው። ስለዚህ ክርስቶስ ኢየሱስ ከመምጣቱ በፊት ወይም አማኞችን ከመውሰዱ በፊት ጌታ ራሱ መሆን ያለባቸው ያላቸው ነገሮች ሳይሆኑ ቢመጣ የራሱን ቃል ማፍረሱ ነው ማለት ነው። እንደዚሁ በማቴዎስ 24 ላይ የተለያዩ ምልክቶችን ከተናገረ በኋላ ምን አለ? እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም አለ። ይህን ሁሉ ስታዩ አለ በደጅ እንደቀረበ እወቁ። በሌላ አነጋገር እሱ የዘረዘራቸውን ነገር ማየት አለብን። እሱ በደጅ እንደቀረበ ለማወቅ፣ የመጨረሻው ጊዜ እንደሆነ ለማወቅ፣ መምጫው እንደደረሰ ለማወቅ፣ ቤተ ክርስቲያንም አማኞችም እንደሚነጠቁ እንግዲህ ያ ከመጨረሻው ክስተቶች አንዱ ነው። በደጅ እንደቀረበ ለማወቅ እነዚህን ነገሮች ማየት አለባችሁ ብሎ ነው የተናገረን። ስለዚህ ጌታ በማንኛውም ጊዜ እንደ ሌባ ይመጣል ለማለት የምንችለው at least ይህ ሁሉ ሲሆን ያየውና ምስክር የሆነው ትውልድ፣ አያልፍም የተባለው ትውልድ፣ በዛ ትውልድ ዘመን ብቻ ነው ክርስቶስ እንደ ሌባ ሊመጣ ይችላል ማለት የምንችለው። ሌላው ደግሞ በስጋ ሕያዋን ሆነው ወደ ሺህ ዓመቱ ንግስና የሚገቡ ስላሉ በታላቁ መከራ ዘመን የዳኑ ቅዱሳን ናቸው ማለት አንችልም። እግዚአብሔር በዛ በሺህ ዓመቱ ንግስና ዘመን ክርስቶስ በምድር ላይ በሚነግስበት ዘመን በስጋ አካል ሆነው ወደዚያ ዘመን ይገባሉ የተባሉት ምናልባት ልጆችና ሕፃናት፣ የእግዚአብሔር ቁጣ የማይመለከታቸው ልጆችና ሕፃናት ሊሆኑ ይችላሉ። ደግሞ እግዚአብሔር በራሱ መንገድ protect ያደረጋቸውም ሊሆኑ ይችላሉ። ታስታውሱ እንደሆነ ኤልያስ ኤልዛቤል ስታሳድደው ወደ ምድረ በዳ ሄዶ በክትክታ ዛፍ ስር ቁጭ ብሎ ይኸው እኔ ብቻ ቀረሁ ከነቢያቶች፣ እኔንም ነፍሴንም ይሿታል ብሎ በሚያጉረመርምበት ጊዜ ጌታ ምን አለው? አንተም አታውቃቸው፣ እግዚአብሔር ያዘጋጃቸው የጠበቃቸው 7,000 ሰዎች አሉ ነው ያለው። ስለዚህ እግዚአብሔር በዚያ ዘመንም ቢሆን የሚያዘጋጃቸው የሚጠብቃቸው ሰዎች ይኖራሉ። የግድ ቤተ ክርስቲያን ከታላቁ መከራ ዘመን በፊት ተነጥቃ በዚያ ዘመን በጌታ የሚያምኑ ናቸው ማለት አንችልም ይላሉ። ሌላው ደግሞ ቤተ ክርስቲያን የሚለው ቃል ከራእይ ምዕራፍ 3 እስከ 21 አልተጠቀሰም ለሚለው፣ አልተጠቀሰችም። ቤተ ክርስቲያን የሚለው ቃል አልተጠቀሰም ማለት ቤተ ክርስቲያን በዚያ ጊዜ የለችም ማለት አይደለም። ምክንያቱም ቤተ ክርስቲያንን የሚወክሉ ቃላቶች ከምዕራፍ 3 እስከ 21 እናያለን። ቅዱሳን የሚለውን ቃል፣ የበጉ ሚስት የሚለውን ቃል እናያለን። አውሬው ሐሰተኛው ክርስቶስ ቅዱሳንን እንደሚዋጋ፣ እንደሚገድል፣ እንደሚያሳድድ ብዙ ቦታ ይናገራል። ያለፈው ሳምንት ያየነውን ደግሞ ስለ በጉ ሰርግ ሲናገር የበጉ ሚስት ራሷን አዘጋጅታለችና ይላል።
እንግዲህ የበጉ ሚስት ከሚለው የበለጠ የቀረበ ቤተ ክርስቲያንን የክርስቶስ አካልን የሚወክል ቃል የት ይገኛል? በአዲስ ኪዳን ውስጥ በቃ that's the closest እኮ ቤተ ክርስቲያንን በደንብ የሚገልጽ ቃል ብንል የበጉ ሚስት ከሚለው ቃል የበለጠ ቤተ ክርስቲያንን የሚገልጽ የለም። በራእይ ምዕራፍ 2 እና 3ም እንኳን ቤተ ክርስቲያን የሚለው ቃል የተጠቀሰው እነዚያን ሰባት አብያተ ክርስቲያናት የአጥቢያ ቤተ ክርስቲያኖች በተመለከተ በተናጠል ለመጥቀስ ለነሱ መልእክት ለመላክ የተጠቀሰ ቃል ነው እንጂ በአጠቃላይ የክርስቶስን አካል የሚወክል ቃል አይደለም። በምዕራፍ 2 እና 3 ላይ ቤተ ክርስቲያን ብሎ የተጠቀሰው ብዙዎቹን በዚያ ጊዜ የነበሩትን ከሰባቱ ውጭ የነበሩትን ለምሳሌ አያጠቃልልም፣ እነሱን አይጠቅስም። ስለዚህ ቤተ ክርስቲያን የሚለው ቃል ስለሌለ የለም ስለምንል ቤተ ክርስቲያን የለችም ማለት አይደለም። ለምሳሌ ስላሴ የሚለው ቃል በመጽሐፍ ቅዱስ ውስጥ የለም፣ ስለዚህ የስላሴ ትምህርት ትክክል አይደለም ብለው የሚሞጉትን እኮ አሉ። ስለዚህ ያኛውን ከተቀበልን ቤተ ክርስቲያን የሚለው ቃል በነዛ ምዕራፎች ቃል በቃል ስለሌለ ቤተ ክርስቲያን የለችም የሚለውን ሙግት valid አድርገን ከተቀበልን የእነዚህንም ሰዎች ስላሴ የሚለው ቃል ስለሌለ የስላሴ ትምህርት ትክክል አይደለም የሚሉትን መቀበል አለብን ማለት ነው። ስለዚህ በአጠቃላይ argument ኡ fallacy ነው፣ fallacy ያለበት ሙግት ነው። ሌላው ደግሞ ክርስቶስ አንድ ጊዜ ለቅዱሳኑ፣ ሌላ ጊዜ ደግሞ ከቅዱሳኑ ጋር ሁለት ጊዜ ይመጣል የሚል ቃልም በእግዚአብሔር ቃል ውስጥ የለም። አንድ ዳግም ምጽአት ነው ያለው ይላሉ። ክርስቶስ ኢየሱስ ሕያው ሆኖ በምድር ያሉትን ቅዱሳኑን ለመንጠቅ ለመውሰድ የሚመጣው አስቀድመው በጌታ ካንቀላፉት ከቅዱሳኑ ጋር ነው ይላል የእግዚአብሔር ቃል። ይሄም ደግሞ የሚሆነው በአንድ ክስተት ነው። ክርስቶስ ኢየሱስ በእርሱ ያንቀላፉትን ቅዱሳን ይዞ ይመጣል። በምድር ደግሞ ያሉትን በትንሣኤ አካል በቅጽበት ዓይን ተለውጠን እነሱን ደግሞ አንቀድምም ይላል። እነሱ ከሞቱበት ስጋቸው ይነሳል በትንሣኤ አካል፣ እነሱ በትንሣኤ ተለውጠው እኛም ከነሱ ጋር በቅጽበት ዓይን ተለውጠን ከእርሱ ጋር እንሆናለን ነው የሚለው አንደኛ ተሰሎንቄ 4 ከ14 እስከ 17። ይሄ በጣም important ነው። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ይሄንን underline ያደረግኩበትን በደንብ አዳምጡ። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን ከኛ በፊት በስጋ አንቀላፍተው ሞተው ወደ ክርስቶስ የሄዱትን ማለት ነው። በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ሲመጣ ብቻውን አይደለም የሚመጣው፣ ከነርሱ ጋራ ነው የሚመጣው። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር፣ በምድር ማለት ነው። በምድር ሕያዋን ሆነን የምንቀር ያንቀላፉትን አንቀድምም። ያንቀላፉት በክርስቶስ የሞቱትን ማለት ነው። ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና። ይሄ clearly የክርስቶስ ዳግም ምጽአት ነው አይደለም? ምን ይላል? በክርስቶስም የሞቱ አስቀድመው ይነሳሉ። ከላይ ምን ብሎ ነበረ? በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ይላል። እነሱን በመንግሥተ ሰማይ ትቶ ነው የሚመጣው አይልም። በክርስቶስ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በክርስቶስም የሞቱ አስቀድመው ይነሳሉ በትንሣኤ አካል። እኛም ደግሞ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከነርሱ ጋር በደመና እንነጠቃለን፣ በክርስቶስ የሞቱትን አንቀድምም ይላል። ስለዚህ ይሄ በጣም ግልጽ የሆነ ቃል ነው። ክርስቶስ ኢየሱስ ዳግመኛ በሚመጣበት ጊዜ ለቅዱሳኑ፣ ቅዱሳኑን ለመንጠቅ በሚመጣበት ጊዜ የሚመጣው በኢየሱስ ያንቀላፉትን ይዞ ነው። በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ነው የሚለው። በክርስቶስም የሞቱ አስቀድመው ይነሳሉ፣ እኛም በምድር ያለነው እንለወጥና ከነሱ ጋር ጌታን በአየር ለመቀበል ከነርሱ ጋር በደመና እንነጠቃለን ነው የሚለው። ስለዚህ ባጭሩ ክርስቶስ ኢየሱስ ለቅዱሳኑ የሚመጣው ከቅዱሳኑ ጋር ነው። አንድ ጊዜ ለቅዱሳኑ ከታላቁ መከራ ዘመን በፊት፣ ከ7 ዓመታት በኋላ ደግሞ ከቅዱሳኑ ጋር አይደለም የእግዚአብሔር ቃል የሚለው። ክርስቶስ ኢየሱስ ለቅዱሳኑ የሚመጣው፣ ቅዱሳኑን ለመንጠቅ የሚመጣው በኢየሱስ ካንቀላፉት ከቅዱሳኑ ጋር አብሮ ነው። ከዚህ የበለጠ ግልጽ የሆነ ቃል የምናገኝ አይመስለኝም ይህንን ጉዳይ በተመለከተ። ያለፈው ሳምንት ያየነው ስለ በጉ ሰርግ ያየነው ክፍልም ሚስቱ ራሷን አዘጋጅታለች የሚለው እዚሁ ክርስቶስ ኢየሱስ በሚመጣበት ምዕራፍ ውስጥ ነው። ባለፈው ሳምንት እንዳየነው ሙሽራው የበጉ ሚስት ራሷን አዘጋጅታለችና የሚለውና የክርስቶስ ኢየሱስ የሙሽራው መምጣት የአንድ ሳንቲም ሁለት ገጽታዎች ናቸው። የ7 ዓመት ልዩነት በመካከላቸው የለም። ሙሽራዋ የበጉ ሚስት ራሷን አዘጋጅታለች። ሙሽራው ሲመጣ ደግሞ ትቀበለዋለች። ስለዚህ በምድር ላይ ያለችውን ሙሽራውን ለመንጠቅ ለመውሰድ በሚመጣበት ጊዜ የሙሽራው አካል የሆኑትን አስቀድመው ያንቀላፉትን የሞቱትን የሙሽራ አካል የሆኑትን ይዞ ነው የሚመጣው። በምድር ላይ ያለችውን በምድር በስጋ ሕያው የሆነችውን ሙሽራውን ቤተ ክርስቲያንን ለመውሰድ የሚመጣው የሙሽራው አካል የሆኑትን በስጋ በጌታ አምነው ያንቀላፉትን ይዞ ነው የሚመጣው። እነሱም የዛ የበጉ ሰርግ አካል ናቸው። የሚመጡትም ከሙሽራው ጋር አብረው ነው። በራእይ ሌላው ደግሞ በራእይ ምዕራፍ 16 ቁጥር 15 ባለፈው ጊዜ ከጥቂት ሳምንታት በፊት እንዳየነው በስድስተኛውና በሰባተኛው ጽዋ መካከል ጌታ ምን ይላል? እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል። መቼ? ታላቁ መከራ ዘመን አልፎ መጨረሻው ላይ በስድስተኛውና በሰባተኛው ጽዋ መካከል። ሰባተኛውን ጽዋ የአርማጌደን ልትሉት ትችላላችሁ። በቃ ያለቀለት ነገር ነው። ስድስተኛው ጽዋ የኤፍራጥስ ወንዝ የሚደርቅበት ነው። ለዛ ለጦርነት የምድር ሰራዊቶች፣ ነገስታቶች ወደዛ ስፍራ እንዲሄዱ በዛ ጊዜ ነው። እነሆ እንደ ሌባ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ብሎ ማስጠንቀቂያ የሰጠው። ስለዚህ በዚያን ጊዜ ልብሳቸውን መጠበቅ ያለባቸው ቅዱሳን ካሉ እነዚያ ቅዱሳን ቤተ ክርስቲያን ልትሆን ትችላለች ቢባል ያልተጻፈ ማንበብ አይሆንም። ሌላው ደግሞ በእግዚአብሔር ቃል በዳንኤል በራእይና በአንደኛ ቆሮንቶስ ውስጥ የምናያቸው ሁለት ትንሣኤዎች ብቻ ናቸው። የፊተኛው ትንሣኤ የሚባል አለ፣ የቅዱሳን ትንሣኤ። በኋላ ደግሞ ሁለተኛው ትንሣኤ የሚባል አለ። ከ1000 ዓመት ንግሱ በኋላ ኃጥአን ተነስተው የሚፈረድባቸው ትንሣኤ።
በራእይ 20 ከቁጥር 4 እስከ 6 ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩቱ ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ሥልጣን የለውም ይላል። እና እዚህ ላይ የምናየው ምንድን ነው? ሁለት ትንሣኤዎች ናቸው። አንደኛ የፊተኛው ትንሣኤ የሚለው ቅዱሳን የሚነሱበት፣ ክርስቶስ ኢየሱስ ሲመጣና አማኞች በሚነጠቁበት ጊዜ የሚከናወነው ትንሣኤ ነው። ያንን የፊተኛው ትንሣኤ ይላል። እንግዲህ የፊተኛው የሚለው የፊተኛ ካለ የኋለኛ አለ። የፊተኛና ኋለኛ ብቻ ነው ያለው። በፊተኛው ትንሣኤ ቅዱሳን ከክርስቶስ ጋር የሚነጠቁበት ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ለምን? ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ስለዚህ በፊተኛው ትንሣኤ የሚካተቱት፣ በመነጠቅ የሚወሰዱት፣ በእነሱ ላይ ሁለተኛው ሞት በእነርሱ ላይ ስልጣን የለውም ይላል። ግን በፊተኛው ትንሣኤ የማይካተቱ ሰዎች ሁለተኛው ሞት በእነሱ ላይ ስልጣን አለው ማለት ነው። እንደዚሁ በራእይ ውስጥ በዳንኤል 12:2 ላይ በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይላል። እዚህም ላይ ሁለት ትንሣኤ ብቻ እንዳለ ነው የምናየው። ወደ ዘላለም ሕይወት፣ ወደ ዘላለም እፍረትና ጉስቁልና። እንደዚሁ በአንደኛ ቆሮንቶስ 15 ላይ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግሥቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ሥልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ይላል። እዚህ ላይ የክርስቶስ ኢየሱስን ትንሣኤ እንደ በኩራት ይለዋል። ክርስቶስ እንደ በኩራት ነው ይላል። እሱ ምሳሌያችን ነው በነገር ሁሉ። ስለዚህ የትንሣኤያችን ምሳሌ ነው። በኋላም በመምጣቱ ማለትም በክርስቶስ ኢየሱስ ዳግም ምጽአት በክርስቶስ የሆኑት በትንሣኤ አካል ይነሳሉ። በክርስቶስ የሆኑት ሁሉ የሚነሱበት ትንሣኤ ነው። ይሄ ፊተኛው ትንሣኤ የተባለው እሱ በሚመጣበት ጊዜ የሚደረግ አንድ ትንሣኤ ነው፣ በክርስቶስ የሆኑትን ሁሉ የሚያጠቃልል። ከዛ በኋላ መጨረሻው ፍጻሜ ይሆናል ነው የሚለው። በፍጻሜው ደግሞ ኃጢአተኞች የሚፈረዱበት ትንሣኤ እንዳለ እናያለን። ስለዚህ ጥያቄው ምንድን ነው? በተለይ ቤተ ክርስቲያን ቅዱሳን ከታላቁ መከራ በፊት ይነጠቃሉ ካልን፣ እነሱ ሲነጠቁ፣ ቤተ ክርስቲያን ከታላቁ መከራ በፊት ስትነጠቅ፣ ያ እንግዲህ ፊተኛው ትንሣኤ ነው ማለት ነው። ምክንያቱም በቅጽበተ ዓይን ተለውጠን የትንሣኤን አካል ለብሰን ነው የምንነጠቀው። ያ የፊተኛው ትንሣኤ ከሆነ በታላቁ መከራ ዘመን ሰማዕት የሚሆኑት፣ ለምሳሌ በራእይ ምዕራፍ 7 ቁጥር 14 ላይ እነዚህ እነማን ናቸው ሲል እነዚህ ከታላቁ መከራ የወጡ ናቸው ወይም የመጡ ናቸው ይለዋል። ስለዚህ እነሱ በታላቁ መከራ ዘመን መስዋዕት የሆኑ፣ ሌሎቹም በታላቁ መከራ ዘመን በክርስቶስ ኢየሱስ ያመኑና ሰማዕት ባይሆኑም በታላቁ ዘመን ውስጥ የሚያልፉ እነሱ የሚነሱት መቼ ነው? የእነሱስ ትንሣኤ ስንተኛው ትንሣኤ ሊባል ነው? ምክንያቱም የእግዚአብሔር ቃል ፊተኛው ትንሣኤ የሚለው አለ፣ በኋላ ደግሞ ለፍርድ ኃጥአን የሚነሱበት ከ1000 ዓመቱ በኋላ የሚደረግ ትንሣኤ አለ። በቃ ይሄ ነው። እኩሌቶቹ ለሕይወት፣ እኩሌቶቹ ለእፍረትና ለዘላለም ጉስቁልና ነው የሚለው። ይሄ ግን ሌላ ሶስተኛ አራተኛ ትንሣኤ አለ እንድንል ያደርገናል። የእግዚአብሔር ቃል የማይለው ነገር ውስጥ ያስገባናል። ሌላው የቤተ ክርስቲያንና የእስራኤልን ጉዳይ በተመለከተ በተለይ dispensational የሚለውን doctrine የሚያምኑ፣ መጽሐፍ ቅዱስን በዘመን ከፋፍለው የሚያምኑ፣ በተለይ ከረር አድርገው የሚያምኑ ሰዎች ቤተ ክርስቲያን ከበዓለ 50 ጀምሮ ከተወለደችበት፣ እንግዲህ የተወለደችው በበዓለ 50 ነው ብንል፣ ከዛ ጊዜ ጀምሮ ታላቁ መከራ ዘመን እስከሚጀምርበት ጊዜ ድረስ የቤተ ክርስቲያን ዘመን ነው። በነዚህ ዘመናት እግዚአብሔር ከእስራኤል ጋር እንደ አገር ምንም ግንኙነት የለውም ብለው ያምናሉ። አንድ አይሁዳዊ እንደ ግለሰብ ንስሐ ገብቶ በክርስቶስ ኢየሱስ ማመን ይችላል፣ መዳን ይችላል። ግን እግዚአብሔር ከእስራኤል ጋር እንደ አገር deal የሚያደርግበት ዘመን አልፏል። በመጀመሪያው ዘመን እነሆ የመጎብኘትሽን ዘመን አላወቅሽም ባለበት ዘመን አልፎባቸዋል ያ ዘመን። በኋላ ግን አንዲት ሱባኤ ትቀራለች፣ 7 ዓመት ከነሱ ጋር ደግሞ deal የሚያደርግበት ብለው ነው የሚያምኑት። እና ይህንን የዳንኤልን 70ኛ ዓመት በተመለከተ እግዚአብሔር ከእስራኤል ጋር deal ማድረግ የሚጀምረው በዛ ጊዜ ነው። ግን የቤተ ክርስቲያን ዘመን በተባለበት ዘመን አሁን ባለንበት ማለት ነው፣ ከበዓለ 50 እስከ ታላቁ መከራ መጀመሪያ ድረስ የቤተ ክርስቲያን ዘመን ወይም የጸጋ ዘመን ስለሆነ ከእስራኤል ጋር እንደ አገር ግንኙነት የለውም ይላሉ። ግን ይሄም ብዙ ደካማ ጎኖች አሉት። ምክንያቱም በዚህ የቤተ ክርስቲያን ዘመን በሚባልበት ዘመን እግዚአብሔር እስራኤል በ70 ዓመተ ምህረት ድምጥማጧ ከጠፋ በኋላ፣ አገር መሆኗ ከጠፋ በኋላ፣ ቤተ መቅደሱም ከፈረሰ በኋላ ለ1900 ዓመታት ከምድር map ከተፋቀች በኋላ በ1948 እንደ አገር እንደገና ስትመሰረት እናያለን። እስራኤላውያን ከምድር ዳርቻዎች በሙሉ ተሰባስበው የእግዚአብሔር ቃል ከዚህ በፊት በብሉይ ኪዳን እንደተተነበየው ማለት ነው፣ ተሰባስበው አገር ስትሆን እኮ በአሁን በእኛ ዘመን ማለት እንችላለን 100 ዓመት አይሆነውም እንደገና አገር ከሆነች። እንደዚሁ ደግሞ በ1967 ዓመተ ምህረት ከብዙ የአረብ አገሮች ጋር ተዋግታ በ6 ቀናት ውስጥ የኢየሩሳሌምን ከተማ በሙሉ የራሷ አደረገች። መጀመሪያ ግማሹ part ብቻ ነበረ በሷ ስር ያለው። በኋላ ግን East Jerusalem ንም የራሷ አደረገች። ያ East Jerusalem የሚባለው ክፍል ደግሞ ቤተ መቅደሱ የነበረበት፣ ተሰርቶበት የነበረው፣ ወደፊትም ደግሞ ሶስተኛው ቤተ መቅደስ ይሰራበታል የሚባለው ያለበት፣ የ Temple Mount የሚባለው ቦታ ያለበት ነው። ኢሳይያስ 11 ከቁጥር 11 እስከ 12 ከምድር ዳርቻ ሁሉ ሕዝቤን ሰብስቤ እንደገና እንደሚመለሱ የተነገረው ትንቢት የተፈጸመበት ነው። ታዲያ የቤተ ክርስቲያን ዘመን ከሆነ ከበዓለ 50 ጀምሮ የታላቁ መከራ ዘመን እስከሚጀምር ድረስ የቤተ ክርስቲያን ዘመን ብቻ ነው። እግዚአብሔር ከእስራኤል ጋር ግንኙነት የለውም ካልን እስራኤል እንደ አገር እንደ እስራኤልነቷ በ1948 ዓመተ ምህረት አገር ሆና ስትመሰረት እግዚአብሔር ከእሷ ጋር deal እያደረገ አይደለም ማለት ነው። የኢየሩሳሌምን በሙሉ እስከምትቆጣጠር ትንቢት በፊት ለፊታችን ሲፈጸም እያየን እንዴት ከእስራኤል ጋር deal አያደርግም? አሁን ከእሷ ጋር ግንኙነት የለውም የቤተ ክርስቲያን ዘመን ብቻ ነው እንዴት እንላለን? እግዚአብሔር በታላቁ መከራ ዘመንም ቢሆን ከእስራኤልም ጋር ከቤተ ክርስቲያንም ጋር ከሁለቱም ጋር deal ማድረግ ይችላል። ልክ በአሁኑ ዘመን የቤተ ክርስቲያን ዘመን የጸጋ ዘመን በሚባልበት ዘመን በእስራኤልም ስራ እየሰራ እንደሆነ እናያለን። እያዘጋጀ እንደሆነ እናያለን። አገር ሆና እንድትመሰረት አደረገ እና እግዚአብሔር በሁለቱም በማንኛውም ዘመን ከማንም ጋር deal ማድረግ ይችላል። እግዚአብሔርን የሚወስነው የለም። በመጨረሻው ዘመን እስራኤል ሁሉ፣ እስራኤላውያን ሁሉ ወደ ወጉት እንደሚመለከቱ፣ እንደሚመለሱ በዘካርያስ 12:10 ላይ እናያለን። እንደዚሁ ጳውሎስ በሮሜ 11 ከቁጥር 26 እስከ 27 እስራኤልም ሁሉ ይድናል ይላል። በመጨረሻው ዘመን ያለችው እስራኤል በብዙ መከራ በብዙ እልቂት ውስጥ አልፋ መጨረሻ ላይ ግን ያሉት እንደ አገር እንደ ሕዝብ እንደሚድኑ የእግዚአብሔር ቃል ይጠቁማል። ስለዚህ እግዚአብሔር በመጨረሻው ዘመን በታላቁ መከራ በሰባቱ ዓመታት ከእስራኤል ጋር ብቻ ነው deal የሚያደርገው። ያ የእስራኤል ዘመን ነው። ስለዚህ በዚያን ጊዜ ቤተ ክርስቲያን የለችም፣ ቤተ ክርስቲያንን አይመለከትም የሚለው ብዙ ውሃ የሚቋጥር አመለካከት አይደለም። ይሄ post tribulation rapture ወይ ድህረ ታላቁ መከራ ንጥቀት፣ ቤተ ክርስቲያን የምትነጠቀው ታላቁ መከራ በኋላ ነው ብለው የሚያምኑ፣ ይሄ መነጠቅ እና ታላቁ ቤተ ክርስቲያን የምትነጠቅበት ጊዜ አመፀኛ የተባለው፣ የአመፃ ልጅ የተባለው፣ የአመፅ ሰው የጥፋት ልጅ የተባለው ሳይገለጥ አይሆንም፣ ታላቁ መከራ ሳይሆን አይሆንም የሚሉ ክፍሎች ከሚያቀርቧቸው ክፍሎች ሁለቱን ጠቅሳለሁ። አንደኛው ማቴዎስ 24 ነው። ከዚያችም ወራትም መከራ በኋላ ይላል። ቀደም ብሎ ያሉትን ብታዩቸው ከዚህ በፊት ሆኖ የማያውቅ ታላቅ መከራ ይሆናል ብሎ በግልጽ ስለ ታላቁ መከራ ከዘረዘረ በኋላ ነው። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። መቼ? ከዚያች ወራትም መከራ በኋላ። ከዚያ በፊት ሲገልጽ ከነበረው፣ ከዛ በፊት ታይቶ የማይታወቅ መከራ ይሆናል ብሎ ካለው መከራ በኋላ፣ ከታላቁ መከራ በኋላ የክርስቶስ ኢየሱስ የሰው ልጅ መምጣት ምልክት በሰማይ ይታያል። ይሄ የእርሱን ዳግም ምጽአት ምልክት ነው የሚናገረው። የሰማይ ኃይላት ይናወጣሉ፣ ፀሐይ ይጨልማል፣ ጨረቃ ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ይሄ ሁሉ ከሆነ በሚሆንበት ጊዜ ነው መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። እንግዲህ መነጠቅ፣ ወደ እሱ መሰብሰብ ከዚህ የበለጠ በግልጽ የተነገረበት ቦታ ያለ አይመስለኝም። ምናልባት አንደኛ ተሰሎንቄ ምዕራፍ 4 በስተቀር። መላእክቱን ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። እሱ ወዳለበት እንደ ማግኔት ማለት ነው። እሱ እንደ ማግኔት ይመጣል። ማግኔት አጠገብ ብረታ ብረት እንደዚህ ሲኖር እንደሚወስድ ማለት ነው። መላእክቱን ልኮ ለእርሱ የተመረጡትን ይሰበስባል ይላል። እንደዚሁ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 3፣ ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን። ስለ ምንድን ነው የሚያወራው? ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ስለ ዳግም ምጽአቱና ወደ እርሱ ስለ መሰብሰባችን። ይሄ በግልጽ ስለ መነጠቅ ነው የሚናገረው። ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ይሄ ከዚህ የበለጠ እንዴት ግልጽ አድርጎ እንደሚነግረን አይገባኝም። ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን፣ ና የምትለዋ ቃል መስተጻምር ናት፣ አብራ የምታጣምር ናት። የክርስቶስ ኢየሱስን ዳግም መምጣትና ወደ እርሱ መሰብሰባችንን ያጣመረች ቃል ናት። ስለዚህ ስለ ክርስቶስ ኢየሱስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣ፣ ማለትም ብዙዎች በክርስቶስ እናምናለን ይሉ የነበሩ የሚክዱበት ዘመን ነው። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ፣ ይሄ በግልጽ ሐሰተኛው ክርስቶስ እንደሆነ ግልጽ ነው። የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ምኑ? የክርስቶስ ኢየሱስ መምጣትና ወደ እርሱ መሰብሰባችን፣ መነጠቃችን ማለት ነው። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ፣ ሐሰተኛው ክርስቶስ አውሬው ሳይገለጥ አይደርስምና። ከዚህ የበለጠ እንዴት clear አድርጎ ይናገረን? ሌላው ሶስተኛው መነጠቅ በታላቁ መከራ መካከል ነው የሚሉት ብዙ ጊዜ እዛ ላይ ማጥፋት አልፈልግም። ምክንያቱም ከታላቁ መከራ በፊት እንነጠቃለን በሚሉትና ከታላቁ መከራ መጨረሻ ላይ በሚሉት ከዚህም ከዛም የሚወስዷቸው ነገሮች አሉ። ለምሳሌ imminency የሚለውን፣ የክርስቶስ ዳግም ምጽአት ምንም ቅድመ ሁኔታ የለውም የሚለውን አይቀበሉም። አማኞች ከእግዚአብሔር ቁጣ በፊት ይነጠቃሉ የሚለውንም የእግዚአብሔር ቁጣ የሚጀምረው በሰባቱ የታላቁ መከራ በፊት ሳይሆን መካከል ላይ ነው ብለው ነው የሚያምኑት። ለዚህ ነው በመካከሉ እንነጠቃለን የሚሉት። እና ከዚህ በስተቀር በአብዛኛው ከሁለቱም የሚወስዱ የተለያዩ ነገሮችን የሚጋራ አመለካከት ነው። አራተኛው ደግሞ መነጠቅ ሰባቱ የእግዚአብሔር የቁጣ ጽዋዎች ከመፍሰሳቸው በፊት ነው የሚለው፣ መጀመሪያውም ላይ እንዳልኩት የእግዚአብሔር ቁጣ የሚገለጸው በታላቁ መከራ መጨረሻ አካባቢ በሰባቱ ጽዋዎች፣ ሰባቱ ጽዋዎች በምድር ላይ ሲፈሱ ስለሆነ ያ ከመሆኑ በፊት ነው ቤተ ክርስቲያን የምትነጠቀው ብለው ነው የሚያምኑት። እና ባጭሩ እንግዲህ እነዚህ አራት አመለካከቶች ይህንን ይመስላሉ። እንግዲህ ሁሉንም ከግንዛቤ ወስደን ጌታ እግዚአብሔር መንፈስ የሚያሳስበንን የሚያመለክተንን መጀመሪያ ከነበረን ቅድመ ዝንባሌም የተለየ ነገር ከሆነ እኔ እንዳደረግኩት አመለካከታችሁን ለማስተካከል አይክበዳችሁ። እንደ ቤሪያ ሰዎች ነገሩ እንዲህ ይሆንን ብለን በቅድመ ዝንባሌ bias ሳንያዝ ትክክለኛ ነው ብለን የምናምነውን አመለካከታችንን ማስተካከል አስተዋይነት ይመስለኛል። እግዚአብሔር ይህን ጊዜ ስለሰጠን እናመሰግናለን። ጌታ ሆይ ስለነበረን ጊዜ እናመሰግንሃለን። እግዚአብሔር አምላካችን ሆይ አንተ አስተማሪያችን ነህ። እግዚአብሔር ሆይ ከነዚህ ቃሎች ሁሉ ከተነጋገርነው ነገር ሁሉ አንተ በቅዱስ መንፈስህ እንድትናገረን፣ እንድታስተምረን፣ ወደ ትክክለኛው መረዳት እንድታመጣን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንግዲህ በሚመጣው ሳምንት ራእይ ምዕራፍ 19 ከቁጥር 11 እስከ 21 ያለውን በጥልቀት በእያንዳንዱ ቁጥር እንመለከታለን።